በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረጋዊው ስምዖንና ነቢይቱ ሐና። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በአዲስ ኪዳን በሉቃስ ወንጌል ምዕራፍ 2 ከቁጥር 21 እስከ 41 ላይ የሚገኘውን ታሪክ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ቅዱስ ሉቃስ በወንጌሉ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ 8 ቀን በሞላው ጊዜ ሊገዝሩት ወሰዱት በማለት ይገልጽልናል። ስለ ግዝረት ስናነሳ ስለምን ግዝረት በስምንተኛው ቀን ሆነ የሚል ጥያቄ ሊኖር ይችላል። ይህ የሚሆንበት ምክንያት ከፍ ብለው 9 ወደ 10 ቢገርዙት ጠንክሮ ለሕፃኑ ይሰማዋል። ዝቅ ብለው ደግሞ ወደ 6 ወይም ወደ 5 ቢያደርጉት ብትክ ብትክ እያለ አይጸናምና ነው። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ግዝረት ስንመለስ ደግሞ ኦሪትና ነቢያትን ልፈጽም እንጂ ልሽራቸው አልመጣሁም እንዳለ ለስም አጠራሩ ክብር ይግባውና እርሱ ራሱ ሥርዓቱን ለመፈጸም ከእመቤታችን ከቅድስት ድንግል ማርያም በተወለደ በስምንተኛው ቀን እናቱ ወደ ቤተ ግዝረት ወስዳው ሊገረዝ በታሰበ ጊዜ ምላጩ በገራዡ እጅ እንዳለ ውሃ ሆኖ ተገኝቷል። ይኸውም በጥር 6 በሚነበበው ስንክሳር ላይ ተገልጾ እናገኛለን። ይህም ጌታችን በመለኮታዊ ኃይሉ በግብረ መንፈስ ቅዱስ ተገርዞ ተገኝቷልና ነው። ይህንንም ያደረገው ሰውን ንቆ ሥርዓቱንም ጠልቶ ሳይሆን ደመ መለኮቱ ያለ ዕለተ ዓርብ የማይፈስ ስለሆነ እርሱ ባወቀ ይህን አደረገ። ስሙንም አስቀድሞ በመልአኩ እንደተናገረ ኢየሱስ አሉት። የመንጻታቸው ወራት በተፈጸመ ጊዜ እንደ ሙሴም ሕግ በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት። በኩር ሆኖ የሚወለድ ወንድ ልጅ ሁሉ ለእግዚአብሔር የተቀደሰ ይባላል ተብሎ በእግዚአብሔር ሕግ እንደተጻፈ በእግዚአብሔር ሕግ የታዘዘ 2 ዋኖስ ወይም 2 የርግብ ግልገሎች ስለ እርሱ መሥዋዕት አድርገው ያቀርቡ ዘንድ። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። እርሱ ጻድቅና ደግ ሰው ነበር፣ መንፈስ ቅዱስም ያደረበት ነበር። የእግዚአብሔርንም መሲህ ሳያይ እንዳይሞት መንፈስ ቅዱስ ገልጦለት ነበር። በጥሊሞስ የሚባል ገናና ንጉሥ ነበር። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው ነው። ከዕለታት በአንድ ቀን ሁሉን እንደ ሰም አቅልጬ እንደ ገል ቀጥቅጬ የገዛሁት ምን ቀረኝ አለ። የቀረስ የለም፣ ነገር ግን በኢየሩሳሌም 46 ብሉያት አሉ፣ ከእነርሱ ብዙ ምስጢር ይገኛል፣ እነዚያ ቀርተዋል አሉት። ሰልጥኖባቸዋልና ጸሐፍቱንም መጽሐፍቱንም ስደዱልኝ ብሎ ላከባቸው። 46ቱን ብሉያት 72 ጸሐፍት አድርገው ሰደዱለት። የዕብራይስጡን ወደ ጽርዕ መልሱ አላቸው። በክፍል መጽሐፈ ኢሳይያስ ለስምዖን ደረሰው። ከዕለታት በአንድ ቀን ሲጽፍ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ከሚል አንቀጽ ደረሰ። ድንግል ትጸንሳለች ወንድ ልጅም ትወልዳለች ብዬ ብጽፍ እንኳን የአሕዛብ ንጉሥ የእስራኤልም ንጉሥ ይቀበለኛል ብሎ ድንግልን ፍቆ ወለት ወይም ሴት ብሎ ጻፈ። እንቅልፍ መጣበት፣ ተኛ። መልአኩ ሴት የሚለውን ፍቆ ድንግል ብሎ ጻፈ። ሲነቃ ድንግል ተብሎ አገኘ። ድንግልን ፍቆ ሴት ብሎ ጻፈ። ሁለተኛም እንቅልፍ መጣበት፣ ተኛ። መልአኩ ሴት የሚለውን ፍቆ ድንግል ብሎ ጻፈ። ቢነቃ ድንግል ተብሎ ተጽፎ አገኘ። ድንግልን ፍቆ ሴት ብሎ ጻፈ። ሶስተኛ እንቅልፍ መጣበት፣ ተኛ። መልአኩ ሴት የሚለውን ፍቆ ድንግል ብሎ ጻፈ። ቢነቃ ድንግል ተብሎ አገኘ። ምላጩን አንስቶ ፍቃለሁ ሲል መልአኩ ተው፣ ይህን የተጠራጠርከውን ሳታይ አትቀርም ብሎታል። ውስጡ ግን ጥበበ እግዚአብሔር ነበር። አይሁድ በኢየሩሳሌም ያሉ መጻሕፍትን ሲፍቋቸው በጽርዕ ያሉ መጻሕፍት እንዲመሰክሩባቸው ነው። ከዚህም በኋላ ጌታችን ኢየሱስ ክርስቶስ እስከተወለደና በዚህች ዕለት ወደ ቤተ መቅደስ እስካገቡት ድረስ ስምዖን 300 ዓመት ኖረ። ዘመኑም 500 ነው ያሉ እንደሆነ ይህን ሲጽፍ 250 ሆኖት ነበር። 300 ነው ያሉ እንደሆነ ይህን ሲጽፍ 150 ሆኖት ነበር። መንፈስም ወደ ቤተ መቅደስ ወሰደው። ጌታችንንም እንደ ሕጉ ልማድ ያደርጉለት ዘንድ ወደ ቤተ መቅደስ ባገቡት ጊዜ ይሄ ስምዖን ደግሞ ተቀብሎ ታቀፈው፣ እግዚአብሔርንም አመሰገነ፣ እንዲህም አለ፦ አቤቱ እንዳዘዝክ ዛሬ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ ትድግናህን አይተዋልና በወገንህ ሁሉ ፊት ያዘጋጀኸውን ለአሕዛብም ብርሃንን ለወገንህ ለእስራኤል ክብርን ትገልጥ ዘንድ። ዮሴፍና እናቱ ግን በእርሱ ላይ ስለሚናገረው ያደንቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ ይህ ሕፃን ከእስራኤል መካከል ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ይሆን ዘንድ የተሰየመ ነው። በአንቺ ግን በልብሽ ፍላጻ ይገባል፣ የብዙዎችንም ሐሳብ ይገልጥ ዘንድ አላት። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። አርጅታ ነበር። ከድንግልናዋም በኋላ 7 ዓመት ከባሏ ጋር ኖረች። 84 ዓመትም መበለት ሆና ኖረች። በጾምና በጸሎትም እያገለገለች ቀንም ሆነ ሌሊት ከቤተ መቅደስ አትወጣም ነበር። ያን ጊዜም ተነስታ እግዚአብሔርን አመሰገነች። የኢየሩሳሌምን ድነት ተስፋ ለሚያደርጉ ሁሉ ስለ እርሱ ተናገረች። በእግዚአብሔርም ሕግ የተጻፈውን ሁሉ ከፈጸሙ በኋላ ወደ ገሊላ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ በመንፈስም ጠነከረ፣ ጥበብንም የተሞላ ነበር። የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ የፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። እንግዲህ ጌታችን እርሱ የግዝረት ሕግን ፈጸመ፣ ለእኛም በግዝረት ፈንታ የክርስትና ጥምቀትን ሰጠን። እርሱም የፋሲካውን ቂጣ በላ፣ በእርሱም ፈንታ ለእኛ ሥጋውንና ደሙን ሰጠን። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።